በመንግስትና በግል አጋርነት የሚገነቡ 60,000 ቤቶች የአዲስ አበባ ከተማ አስተዳደር የቤት ችግር ማቅረፊያ አንዱ መንገድ ተደርጎ ነው ይፋ የተደረገው። የቤቶቹ ግንባታ በ3 ዓመታት ውስጥ የሚገነቡ መሆኑን በፕሮግራሙ ላይ ተገልጿል። የአዲስ አበባ ከተማ አስተዳደር የመሬትና የመሰረተ ልማት አቅርቦቱን የሚያቀርብ ሲሆን ቤቶቹ ግንባታቸው ሙሉ በሙሉ በኦቪድ ግሩፕ የሚገነቡ ናቸው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አገር በቀል የግል ድርጅቶች ከመንግስት ጋር በመሆን የጀመሩት የቤት ልማት የከተማውን የቤት ችግር የሚቀርፍ መሆኑን ተናግረዋል።
ይሄ ፕሮጀክት ይዞ የሚመጣው የመጀመሪያው ቤት ነው። የቤት ጥያቄን እና አጠቃላይ ችግርን ማቃለል ነው። ሁለተኛ እውቀት ይዞ ይመጣል። የእውቀት ሽግግር፣ የቴክኖሎጂ ሽግግር፣ አዳዲስ የስራ ባህል። ፕሮጀክቱ በውስጡ የራሱ ሆስፒታል፣ የእምነት ተቋማት፣ ክሊኒኮች፣ green area ዎች፣ በአጠቃላይ ለሰው ልጅ የሚያስፈልጉ ትምህርት ቤቶች፣ የሚያስፈልጉ የህፃናት መዋያዎች፣ daycare ኦች የተሟላ holistic የሆነ የከተማውን ህዝብ ጥያቄ ለመመለስ የሚያስችል ትልቅ አቅም ናቸውና በዛ ደረጃ አልሚዎችን እንያዛቸው፣ እንደግፋቸው። የጋራ ፕሮጀክታችን ነው። ሁላችንም ይህን ፕሮጀክት ለማሳካት ቅድሚያ ስራችን ነው ብለን እንያዘው።
የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ ድርጅታቸው 60,000 ቤቶችን በተባለበት ጊዜ ውስጥ ገንብቶ ለማጠናቀቅ በቂ ዝግጅት ያደረገ መሆኑን ገልጸዋል።
በተሳካ ሁኔታ ለመፈጸም በዲዛይን በኩል 65 ዓመት ዕድሜ ካለውና በዓለም ታዋቂ ከሆነው የጀርመኑ ክሊንግ አማካሪ ጋር በሽርክና ኦቪድ ክሊንግ የተባለ ድርጅት አቋቁመናል። የ60,000 ቤቶችን የ urban plan በተመለከተ በዚህ ዘርፍ በዓለም ታዋቂ በሆነው በዶክተር ፕላት ተሰርቷል። ዘላቂነትን በተመለከተና በሁሉም የዲዛይን ዲሲፕሊኖች የሀገራችንና የውጭ ከፍተኛ ባለሙያዎች እንዲካተቱ ያደረግን ሲሆን፣ ከኮንስትራክሽን አኳያ በተሞክሮ የተረጋገጠው የአልሙኒየም formwork የግንባታ ቴክኖሎጂን ስራ ላይ እናውላለን።
በስነ ስርዓቱ ላይ የተሳተፉት የከተማ ነዋሪዎችም መሰል ፕሮጀክቶቹ በከተማ ውስጥ መበረታታት እንዳለባቸው ገልጸዋል።
አርሶ አደሩም እዚሁ ተጠቃሚ ይሆናል ተብሎ የቀረበ ነውና አይደለም ለአዲስ አበባ፣ ለኢትዮጵያም እንደ ሀገር ትልቅ ሞዴል የሚሆን ስራ ነው።
Precedence ኡ ትልቅ ነው። ሌሎች የሀገራችን ትላልቅ ከተሞች ብቻም ሳይሆን ክልሎቹም ከዚህ ልምድ ይወስዳሉ። ስለዚህ ጥቅሙ አዲስ አበባ ከተማ ላይ ብቻ የሚቀር አይደለም። ጠቅላላ ሀገር አቀፋዊ impact ኡ ትልቅ ስለሆነ ከዚህ perspective ነው ሁላችንም መስራት አለብን ማለት ነው። ጥቅሙ አዲስ አበባ ላይ ብቻ አይደለም።
በለሚ ኩራና አቃቂ ቃሊቲ ክፍለ ከተሞች በኦቪድ ግሩፕ የሚገነቡት 60,000 ቤቶች ከ300,000 በላይ ቤተሰቦችን የቤት ተጠቃሚ የሚያደርጉ ናቸው። ግንባታቸውም ከ420 ቢሊዮን ብር በላይ ይፈጃል ተብሎ ይጠበቃል።